ሰላም ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። የአላህ ስራ በጀና ምንድን ነው? አሚን። ለዘለዓለም ለዘለዓለም የሙስሊሞች አላህ ስራው ምንድን ነው በጀና? ምን ይመስላችኋል? የጀናን የቤት ክራይ መክፈል ለነ አቡ ሃይደር እና ለሙስሊም ወገኖቻችን የአላህ ስራ ምንድን ነው? ምን ይሰራል ብላችሁ ታምናላችሁ? አላሁ ወረሱሉሁ፣ አላህና ራሱሉ በሰማያት ምን ያደርጋሉ? በጀና ማለት ነው። በገነት አይደለም። ገነትን ሙስሊሞች አያውቁምና ጀናን በለው በራሳቸው በአረበኛ ቋንቋ ጀና። በጀና አላህ የሚሰራው ስራ ምንድን ነው? ምንድን ነው? አላህ የተፈጠረው ምን ለመስራት ነው? አላህ የተፈጠረው በነ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም FBI በሳቸው ላይ ይሁንና የFBI ፍለጋ በሳቸው ላይ ይሁንና ነቢዩ ሙሐመድ እና አላህን የፈጠሩበት ለምንድን ነው? ነቢዩ ሙሐመድ የተከበሩት ነቢይ አላህን የፈጠሩበት ዋና ዓላማ ምንድን ነው? አንድ ሙስሊም የነበረ ወደ ክርስትና የመጣ እፎይ እፎይ የሚያስቀምጠው አለና ጠቃሚ ሆኖ ስላየሁትኝ ከእፎይ ጋር አብረን ጥቂት እንቆይ፣ ጥቂት እንስማ።
መንግስተ ሰማያት ምን ይመስላል በእኛና በእነሱ የሚለውን እንረዳለን።
ይህ ነው እንግዲህ የጀና ጉዳይ። አበደን 100 ሴቶች በአንድ ሰዓት ጅማዕ ታደርጋለህ።
አበደን
እነዚህ 100 ደግሞ ሁሉ ቢክር ናቸው፣ ድንግል ናቸው። ለ100 ሴቶች ሁሉ ድንግላቸው ወስደህ እንደገና within 5 minutes ድንግላቸው ይመለሳል፣ ድንግል ይሆን እንደገና።
ቡም ያአላህ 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 ያአላህ፣ ኦ ጌታ ኢየሱስ ሆይ፣ ያ ነብዩ ምርጥ ሀዲቶች፣ ነብዩ መሐመድ ምርጥ ሀዲቶች፣ 100 ሴቶችን በደቂቃ አላህ ይሰጥሃል። እነሱን ድንግልናቸውን ትወስዳለህ። ከዛ በኋላ አላህ ይወስድና እንደገና ደግሞ ድንግል ያደርጋቸዋል። እንደገና ድንግልነታቸውን ትወስዳለህ። አላህ ደግሞ ይመልስና ድንግልነታቸውን ይመልሳል። አንተ እንደገና ድንግልነታቸውን ውሃ ቅዳ፣ ውሃ መልስ። ኦኬ።
እኔ እንትን አልደክምም እንዴ? ኧረ አትደክምም። እንደገና ጎበዝ ነው የምትሆነው። ሚስትህስ ይህቺ የአዱንያ ሚስትህ ደስ ይላታል እንጂ 100 ሴቶች አሉ ይቆጫታል። እንዲያውም ለምን 200 አይሆንም ትላለች። ይህ ሁሉ እያለ ከዚህ በላይ ምንድን ነው የምጠብቀው ይላሉ። አሁን አላህ ሱብሓነሁ ወተዓላ አዚደኩም አዚደኩም ያበዛል፣ ልጨምርላችሁ ይላል።
የእናንተ የሙስሊሞች ጀነት ሴክስ የበዛበት ጀነት ነው። መብላት፣ መጠጣት፣ ግንኙነት መፈጸም ነው። ምንም አይነት መንፈሳዊ ህይወት የለውም። ለዚህ ነው ወይ የምትታገሉት ስለሚሉ
ምንም ቢወዱት ምን ቢመኙት በጣም ውድ ናት የአላህ ጀነት። ምንም ቢወዱት ምን ቢመኙት በጣም ውድ ነው የአላህ ጀነት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት።
Okay፣ መልካም መልካም፣ ጌታ ይባርክ። ይሄ ነው እንግዲህ የሙስሊሞች ጀና። የአላህ ስራው ምንድን ነው? እያንዳንዱ ሙሃጅ የእያንዳንዱ ሐጅ ለሄደ ለእነዚህ በአላህ እንትን ለተንትላሉ በአላህ አምናው እንትን ላሉ 100 ሴቶችን አዘጋጅቶ ይጠብቀዋል። 100 ሴቶችን ይወድና በአንድ ሰዓት ውስጥ አንድ ሰዓት 30 ደቂቃ ሲቆይ 60 ደቂቃ፣ በ60 ደቂቃ ውስጥ 100 ሴቶችን እንትን ማለት ድንግልናታቸውም ድንግልናዋ ደግሞ ሲወሰድ በጣም ከባድ ነው። ለምን የመጀመሪያ ነዋ፣ በጣም ከባድ ነው። ለእሷም በጣም እንትን ነው።
ስቃይ ነው። ድንግልና አንዲት ሴት ልጅ ድንግልናዋ እንትን ሲወሰድ ለእሷም ስቃይ ነው። እና በአንድ ሰዓት ውስጥ 100 ሴቶች 60 ደቂቃ almost በግማሽ በግማሽ ደቂቃ ማለት ነው disvirgin ያረጋታል። እንትን virgin ነቷን ወይም የሴት እንትኗን ይወስዳል። እንደገና ደግሞ አላህ እነዛንን መቶዎችን ደግሞ ይሰበስብና ወስዶ ያጠራቅምና ምን ያረጋል? Virgin ያረጋቸዋል። እንደገና ድንግልናቸውን ይመልሳል። እንዴ እንደገና አምጥቶ ይሰጠዋል። ያ ደግሞ በአንድ ሰዓት ውስጥ ደግሞ እንደዚህ እሺ፣ ምን አይነት ነው? በአንድ ሰዓት ውስጥ እንደዛ ከሆነ እንዴት ነው የሚሆነው? ኧረ አስተሳሰቡ ምን አይነት ጉድ ነው? ያ አላሁ ወረሱሉሁ ወረሱሉሁ 100 ሴቶችን እንትን በለው 100 ሴቶች ሲባዛ በ24 ሰዓት 24,000 ድንግልና፣ 2400 ድንግልና በአንድ ቀን በሌሊትና በቀን 12 ወር በ12 ወር የትየለሌ በ10 ዓመት ይሄ ነው የእስልምና ስራው። አላህ እንትን ያደረገው ይሄ ነው። ይሄ ነው ወገኖች፣ እባካችሁ እባካችሁ ከዚህ ይሄ ነው እኮ ነብዩ በሽተኛ ነበሩ። ለዚህ ነው በጆሮዬ ይጮህ ነበር፣ እንደ የደወል ድምፅ በጆሮዬ እያንቃጨለ ያሰቃየ ነበር ያሉት። ስለዚህ ይህ ከበሽተኛ ነብይ የመጣ እንትን ነው። ነብዩ መሐመድ በእውነት በሽተኛ ነበሩ። በአሁኑ ጊዜ ቢኖሩ ብዙ ሕክምና ያስፈልጋቸው ነበር። በሕክምና በዛን ጊዜ ማንም ሊረዳቸው አልቻለም። በጣም ያሳዝናል። ቢረዷቸው ኖሮ ጥሩ ነበር። እና እንደዚህ አይነት አምላክ ምንድን ነው? ይሄ ነው። ለዚህ ነው የምትገሉ እንትን የምትሉት ሰዎችን አናን ላይ የምታረጉት እናንተ ምን የምትሉት ለዚህ ነው። አላህ የሰማይ ክራይን ሊከፍልልህ። Wow ወገኖች፣ ወደ ኢየሱስ እንድትመጡ ጥሪዬን አደርጋለሁ። ወደ ኢየሱስ እንድትመጡ okay። አረቦች የሚወዱትን መጽሐፍ ወደ ክርስቶስ ሲመጡ የሚወዱትን መጽሐፍ አነብላችኋለሁ። ኢየሱስ ጌታ ነው። ይሄ ነው እኛ የተባልነው። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናት። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉ። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚመሩ ብፁዓን ናቸው፣ ይማራሉ። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ይህ ነው ወርቅ ትምህርት። ይህ ነው ወርቅ ትምህርት። ለቤተሰብ ወርቅ፣ ለማህበረሰብ ወርቅ፣ ለሚያምነው ወርቅ፣ ለሚሰማው ወርቅ። ወርቅ የሆነ የጌታ የኢየሱስ ትምህርት እንደዚህ እያለላችሁ ጽድቅን የሚያለብሳችሁ እውነትን የሚያለብሳችሁ የጽድቅ አባት የፍቅር አባት ኢየሱስ እያለ እንዴት ምን አይነት ተረት ተረት ነው የምታምኑት ወገኖች? እስቲ አንብቡት ማቴዎስ 5ን እንደው አንብቡት ደጋግማችሁ። እናንተ ሙስሊሞች ትፈሩታላችሁ። ይህ ነው፣ ይህን የመሰለ ነው። ይህ ነው ሲነቅፏችሁና እናንተ በቃ ሰውነን በማጥፋት ነው ይህንን ልጅ ለማጥፋት ነው ጥረት የምታደርጉት፣ እንዳይኖር ለማድረግ ነው ይህንን ልጅ እንትን የምትሉት። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ትሰደዳለህ ነው ታሳድዳለህ አይልም። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያት እንዲሁ አሳድደዋቸዋል። ይሄ ነው የነቢዩ ስራ ነው። ልክ ድሮ የነበረው በድሮ ቅዱሳን ነቢያትን ያሳደደው ነቢይ እንትን መንፈስ በነቢዩ መሐመድ ገባ። አመንዝራ መንፈስ በነቢዩ መሐመድ ላይ ነገሰ። የቀደሙትን ገደሏ፣ እንትን አረጓቸው፣ አጠፏቸው። የቀደሙትን እንዳይሆን አረጓቸው። ስለዚህ ምንድን ነው የምታዩት? ምንድን ነው እናንተ ሙስሊሞች ይህን የመሰለ የወርቅ ትምህርት፣ ወርቅ የሆነ ትምህርት፣ ለነፍስ ውስጥ የሚተከል ትምህርት ሁሌ እንትን የሚል የአመንዝራ አመንዝራዎች የሚያመነዝሩ አመንዝራዎች መንግስተ ሰማያትን አይወርሱ። አበቃ። ነቢዩም አይወርስም፣ አንተም አትወርስም። መንግስተ ሰማያት የእርክሰት ቦታ ሳይሆን የቅድስና የበረከት የታላቅ በአይን አይን ያላየው በጆሮ ያልሰማው በልብ ያልታሰበ እግዚአብሔር ያዘጋጀላቸው በጣም ታላቅ የሆነ ልዩ የሆነ ያማረ። ለዛ ነው እንደዚህ ለረከሰ እንትን ወደዛ አልተጠራ ነው። እግዚአብሔር ለዛ አልፈጠራችሁ። ስለዚህ ሙስሊሞች ወይ ይህንን የአላህ ተረት ተረት ትታችሁ ወደ እውነት መንገድ ህይወት ወደ ሆነው ወደ ኢየሱስ ኑ። አላህን ካዱት ካዱት። እኔ አላህን ክጀዋለሁ፣ እናንተም ካዱት። ኢየሱስ ጌታ ነው። ሙሐመድን ክጃለሁ፣ እናንተም ካዱት። እንክዳለን። ምክንያቱም እንዲህ አይነት ምን ያደርጋል ቆሻሻ የሆነ እንትን። ደህና ሆኑልኝ። ጌታ ኢየሱስ በነገር ሁሉ ከእናንተ ጋር ይሁን።